ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የቀድሞው የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከአዲስ አበባ ተወስደው በባህር ዳር በእስር ላይ መገኘታቸውን አስመልክቶ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በጉዳዩ ዙሪያ ለመገናኛ ብዙሃን ምላሽ ሰጥተዋል። ከጋዜጠኛ መሳይ መኮንን ማምሻውን ጥያቄ የቀረበላቸው ዶክተር ይልቃል ከፋለ የአማራ ክልል ርዕሰ መስተዳደር ስለ ብርጋዴር ጀነራል ተፈራ ማሞ እስር አሁን ያሉበትን ሁኔታ ዝርዝር ጉዳይ ተጠይቀዋል። ምን መለሱ? ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ የህወሓት ቡድን በኤርትራ ድንበር ላይ ከፍተኛ የጦር ወንጀል መፈጸሙን የሚያመለክት ቪዲዮ ተጋለጠ። ቪዲዮን አስመልክቶ ጌታቸው ረዳ ምላሽ ሰጥቷል። በዛሬው ዕለት አፈትልኮ እንደወጣ በተነገረለት ከአንድ የህወሓት የበይነ መረብ ስብሰባ ላይ ጌታቸው ረዳ በብስጭት ሲናገር የሚያመላክት ቪዲዮ ወጥቷል። ይህንን በተመለከተም እንዲሁ የማጋራችሁ ነው የሚሆነው። ጌታቸው ረዳ በብስጭት ምንድን ነበር ሲናገር የነበረው ታደምጣላችሁ። ጌታቸው በተለይም በውጭ ሀገራት የሚገኙ የህወሓትን ደጋፊዎች ነው በጠንካራ ቃላት ሲዘልፍ የነበረው። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች እንዲሁ የምታደምጡት ጉዳይ ደግሞ ዓለም አቀፉ ውጥረት እየተባባሰ ባለበት በዚህ ሰዓት ቱርክ አዲስ ነገር ይዛ ብቅ ብላለች። ይኸውም የስዊድንና የፊንላንድ የኔቶ ጥያቄነትን እርሱት፣ የኔቶ አባል አይሆኑም፣ ሁለቱ ሀገራት አሸባሪ ቡድን ይረዳሉ፣ ስለዚህ አባል አይሆኑም ብላ ድምጻቸውን አጣጥላለች። አሜሪካ ደግሞ ለቱርክ መሳሪያ አልሸጥም፣ ሁለቱ ሀገራት አባል እንዲሆኑ ቱርክ ካልፈቀደች ብላለች። አሜሪካና ቱርክ እንዲሁም ሁለቱ የኖርዲክ ሀገራት ከፍተኛ ውጥረት ውስጥ ገብተዋል። ዝርዝር መረጃውን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ እነዚህ ያስተዋወቅኳችሁና ሌሎችንም መረጃዎች አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የቀድሞ የአማራ ክልል ልዩ ኃይል አዛዥ የነበሩትን ብርጋዴር ጀነራል ተፈራ ማሞ ከአዲስ አበባ ተወስደው በባህር ዳር ከተማ በቁጥጥር ስር እንዲውሉ መደረጉን በተመለከተ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ምላሽ ሰጡ። ጋዜጠኛ መሳይ መኮንን ምሽቱን ባቀረበው ፕሮግራም ያቀረባቸው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለቀረበላቸው ጥያቄ ምላሽ የሰጡ ሲሆን በምላሻቸውም ጀነራል ተፈራ ማሞ በቁጥጥር ስር እንዲውሉ ከመደረጋቸው ባለፈ የተያዙበትን ሁኔታና አግባብ በሚመለከት ምንም መረጃ እንደሌላቸው ገልጸዋል። ብርጋዴር ጀነራል ተፈራ ማሞ በተለይም ከነበሩበት የአዲስ አበባ ከተማ ወደ ባህር ዳር ከተማ እንዲወሰዱ መደረጋቸውን በሚመለከት አስተያየት የሰጡት ዶክተር ይልቃል ከፋለ በግሌ ማንኛውም አካል በሕግ መጠየቅ ካለበት በሕግ ሊጠየቅ ይገባል። ይሁንና ግለሰቡ ሲያዙ ቤተሰብ የደረሱበትን ሁኔታ ማወቅ አለበት የሚል እምነት አለኝ ሲሉ ጀነራሉ የተያዙበት አግባብና ሁኔታን በሚመለከት መረጃ እንደሌላቸውና ነገር ግን በአሁኑ ወቅት በባህር ዳር ከተማ ወረዳ 9 ፖሊስ ጣቢያ ታስረው እንደሚገኙ አመልክተዋል። ጀነራል ተፈራ ማሞ በቁጥጥር ስር እንዲውሉ የተደረጉበትን ምክንያት በሚመለከት ከጋዜጠኛ መሳይ መኮንን ጥያቄ ቀርቦላቸው የነበሩት የአማራ ክልል ርዕሰ መስተዳደሩ የሚመለከተው የሕግ አካል ጉዳዩን አጣርቶ ለፍርድ ቤት ያቀርባል የሚል ምላሽ የሰጡ ሲሆን በመሆኑም ብርጋዴር ጀነራል ተፈራ ማሞ በቁጥጥር ስር እንዲውሉ ያደረጋቸውን ጉዳይ በማጣራት ላይ የሚገኘው የሕግ አካል ለሕዝቡ ሁሉንም ነገር ይፋ የሚያደርግበት ወቅትም የሚገለጽ ይሆናል ሲሉ ጀነራሉ ከአዲስ አበባ ተወስደው በባህር ዳር ወረዳ 9 ፖሊስ ጣቢያ እንዲቆዩ ያደረጋቸውን ጉዳይ ከመግለጽ ተቆጥበዋል። ብርጋዴር ጀነራል ተፈራ ማሞ ከነበሩበት አዲስ አበባ ከተማ ወደ ባህር ዳር ከተማ በሄሊኮፕተር እንደተወሰዱ ጠበቃቸው አቶ ሸጋው አለበል ገልጸዋል። ከዚህ ጋር በተያያዘም በሚገኙበት ባህር ዳር 9ኛ ፖሊስ ጣቢያ ለጠየቋቸው ቤተሰቦችም ሁኔታውን መናገራቸውንና ለቤተሰብም መልእክት መላካቸውን ደግሞ ባለቤታቸው ወይዘሮ መነን ኃይሌ ማስታወቃቸውን መገናኛ ብዙሃን ዘግበዋል። በሌላ ዜና የህወሓት ኃይል ታጣቂዎች ከሰሞኑ በኤርትራ በኩል ራማ ላይ የኤርትራ ወታደሮችን በአሰቃቂ ሁኔታ ሲገድሉ የሚያሳይ በራሱ የህወሓት ቡድን አማካይነት የተለቀቀ ቪዲዮ ስርጭት በቡድኑ ላይ ድንጋጤ መፍጠሩ ተጠቆመ። ለ2 ደቂቃና 16 ሰከንዶች የሚታየው አሰቃቂ ቪዲዮ በማህበራዊ ሚዲያዎች በስፋት የተሰራጨ ቪዲዮ ሲሆን ይህንንም ቪዲዮ ቅጂ ራማ በተባለው ግንባር የህወሓት ቡድን ታጣቂዎች በኤርትራ ወታደሮች ላይ ግድያ ሲፈጽሙና በተለይም በአንድ ቆስሎ በወደቀ የኤርትራ ወታደር ላይ በተደጋጋሚ በመተኮስ የመሳሪያ ማርከፍከፉን ሂደት ሲያከናውኑ የሚታዩት የህወሓት ኃይሎች ጉዳዩ በተለይም በዓለም አቀፍ ወንጀልም የጦር ወንጀል ተብሎ የተሰየመ መሆኑን ተንታኞች እየገለጹ ነው። ከሰሞኑ ኤርትራ ለሶስተኛ ጊዜ የወረራ ዝግጅት እያደረገ የሚገኘው የህወሓት ቡድን በራማ ጦርነት ለመቀስቀስ ትንኮሳ እየፈጸመብኝ እንደሆነ እወቁልኝ በማለት ማስታወቋን ተከትሎ በራማ ግንባር ምንም አይነት የጦርነት እንቅስቃሴ የለንም በሚል ያስተባበለው ነገር ግን በዚህ የቪዲዮ ቅጂ ላይ የህወሓት ቡድን የኤርትራ ኃይሎችን ኢላማ ያደረገ ጥቃት እየፈጸመ እንደሚገኝ ያመለከተው ይህ የቪዲዮ ቅጂ ተቀርጾ እንዲለቀቅ የተደረገው በዋነኝነት የኤርትራ ህዝብና ሰራዊትን ለማስደንገጥ በማሸበርም በሚል በራሱ በህወሓት ቡድን ታጣቂዎች አማካይነት የወጣ ቢሆንም ነገር ግን ቡድኑ በራሱ የሞከረው የፕሮፓጋንዳ ስራ ህወሓት በቀጠናው ከፍተኛ ግጭት ለመፍጠር እያደረገ ያለውን ጥረት የሚያጋልጥ ሆኖበታል ብለዋል የፖለቲካ ተንታኞች። ምንም እንኳን የህወሓት ቡድን በራማ አካባቢ በኤርትራ ኃይሎች ላይ ድንገተኛና አሰቃቂ ጥቃት መፈጸሙን በማህበራዊ ሚዲያ እንዲሰራጭ ባደረገው የቪዲዮ ቅጂ ላይ ሳይቀር ማሳየት የቻለ ቢሆንም የኤርትራ ኃይሎች በአጸፋው ጠንካራ ወታደራዊ ምላሽ በመስጠት ጥቃት ለመፈጸም የመጣውን የህወሓት ኃይል መከላከል መቻላቸውን የገለጹ ሲሆን በራሱ የፕሮፓጋንዳ ወጥመድ የወደቀም በደረሰበትም ሽንፈት አካባቢውን ለቆ ለመውጣት የተገደደው የህወሓት ኃይል ማስተባበያዎችን በተደጋጋሚ ለመስጠት ላይ እንደሚገኝ ተጠቁሟል። ይህንን ተከትሎ በራማ ግንባር ጥቃት የሰነዘረውና በደረሰበትም ሽንፈት ለመመለስ የተገደደው የህወሓት ቡድን ቃል አቀባይ ጌታቸው ረዳ በራማ ግንባር ምንም አይነት ጦርነት የለም የሚል ማስተባበያ በማህበራዊ ሚዲያ ገጹ ያሰፈረ ሲሆን ቪዲዮ የሻዕቢያ የተለመደ ድራማ ነው ሲል ድርጊቱን የህወሓት ኃይልን ስም ለማጠልሸት የተደረገ እንደሆነ ጠቅሶ በቪዲዮ ላይ የኤርትራ ወታደሮችም ከነልብሳቸው ይታያሉ። በመሆኑም በማህበራዊ ሚዲያ እንዲሰራጭ የተደረገው ቪዲዮ በዋነኝነት ለውጊያ ፈቃደኛ ያልሆኑ የኤርትራ ወታደሮች ህወሓት ከመጣ ይህንን ነው የሚያደርጋችሁ የሚል ማስፈራሪያ ለመስጠት ሆነ ብለው ያዘጋጁት ቪዲዮ ነው ብሏል ጌታቸው ረዳ። ይህ በዚህ እንዳለ በተለይም በትግራይ ክልል የተለያዩ ከተሞችና በውጭ ሀገር በሚገኙ የህወሓት ደጋፊዎች እንዲሁም በትግራይ ክልል ተቃዋሚ ፓርቲ ነን በሚል እንንቀሳቀሳለን የሚሉ አንዳንድ አካላት የህወሓት ቡድን የትግራይ ክልልን ህዝብም ለጦርነት ማግዷል፣ ስለዚህም በጦርነቱም ገብቶ ወደማይወጣው መቀመቅ ከቶናል፣ በአስቸኳይ በትግራይ ክልል የሽግግር መንግስት ሊቋቋም የህወሓት ኃይልም ከስልጣን ሊወርድ ይገባል የሚለውን በግልጽ ማቀንቀናቸውንና ይፋ ማድረጋቸውን እንዲሁም በትግራይ ክልል የተለያዩ ከተሞችም በህወሓት ኃይሎች ላይ ተቃውሞ እየተበራከተ መምጣቱን ተከትሎ የህወሓቱ ጌታቸው ረዳ በውጭ የሚገኙ የህወሓት ኃይሎችን ወቀሰ። በዛሬው ዕለት በማህበራዊ ድራምባዎች በተካሄደ ውይይት ላይ ጌታቸው ረዳ የታደመ ሲሆን ከተለያዩ አካላትም የሽግግር መንግስት ጥያቄ እየተነሳ ነው፣ በትግራይ ክልል የሽግግር መንግስት መደረግ አለበት፣ ህወሓት ስልጣን መልቀቅ አለበት በሚል ለቀረበለት ጥያቄ ሲመልስ በትግራይ ክልል የሽግግር መንግስት ገለመሌ የሚሉት በውጭ ያሉ ናቸው። የሽግግር መንግስት ይቋቋም ቢባል ማን ማንን ነው የምናስቀምጠው? የምትናገሩትን እያሰባችሁ አውሩ እንጂ ሲል ጌታቸው ረዳም በብስጭት መናገሩን የሚያመላክት መረጃ ከስብሰባው ላይ ተቀንጭቦ ከወጣ ቪዲዮ ተመልክተናል። በሌላ ዜና ቱርክ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ጥያቄ ያቀረቡትን ስዊድንና ፊንላንድ የድርጅቱ አባል እንዲሆኑ እንደማትፈቅድ በዛሬው ዕለት በድጋሚ እወቁልኝ ብላለች። በትናንትናው ዕለትም በቱርክ የወጣቶችና ስፖርት ቀን በዓልን አስመልክቶ መልእክት ያስተላለፉት የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን ሁለቱ የኔቶ አባል ሀገራት ለመሆን ፍላጎት ያላቸው ሀገራት ሽብርተኝነትን የሚደግፉ መሆናቸውን በመጥቀስ በተለይም ስዊድን የሽብርተኞች መናኸሪያ ናት ሲሉ በቱርክ ብሔራዊ ስጋት ናቸው የተባሉትን የኩርድ ታጣቂ ኃይሎችን አቅፈው ከመያዛቸውም አልፎ ታጣቂ የሽብር ቡድኖችን በገንዘብና በጦር መሳሪያ አቅም ጭምር ሲደግፉ ቆይተዋል ያሉ ሲሆን በመሆኑም ሀገራቱ ከአሸባሪዎች ጋር ግንኙነት ያላቸው በመሆኑም የኔቶ አባል የሆነችው ቱርክ የሀገራቱን በአባልነት መካተት ፈጽሞ እንደማትደግፈውና ይሁኑ ለሚለው ምንም አይነት ስብሰባና ውይይትም ጭምር ማድረግ እንደማትፈልግ ኤርዶዋን አስታውቀዋል። ምንም እንኳን ከዚህም ቀደም በጉዳዩ ዙሪያ ጠንካራ አስተያየት ሰጥተው የነበሩት ፕሬዝደንት ኤርዶዋን ጉዳዩን በድርድር ወይም በንግግር እንፈታለን በሚል ልኡካኖቻችሁን በመላክ እናንተም ባትደክሙ እኛንም ባታሰለቹን መልካም ነው፣ አይሆኑም ብለናል፣ አይሆኑም ብለዋል። በዚሁ ተስፋ አስቆራጭ ንግግር ያደረጉ ሲሆን የኔቶ ዋና ጸሐፊ ጄምስ ስቶልተንበርግ ግን ጉዳዩን በሚመለከት በሰጡት ምላሽ የቱርክ ተቃውሞ በውይይት የሚፈታ ነው ሲሉ ያሳነሱ ሲሆን በድርጅቱ ሕግ መሰረትም አዲስ በአባልነት የሚገቡ ሀገራት ተቀባይነትን ለማግኘት በሁሉም የኔቶ አባል ሀገራት ዙሪያ ማለትም 100% የድጋፍ ድምጽ የሚያስፈልጋቸው በመሆኑም ቱርክ አቋሟን እንደምታስተካክልና ስዊድንና ፊንላንድም በቅርቡ የኔቶ አባል እንደሚሆኑ ተስፋ አለኝ ማለታቸው ተዘግቧል። በሌላ በኩል በአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሊቀመንበር የሆኑት ቮን ሜንዴዝ ቱርክ በስዊድንና ፊንላንድ ዙሪያ የደረሰችበትን አቋሟን የማትቀይርና ተቃውሟንም የማታነሳ ከሆነ በቅርቡ ከአሜሪካ ልትገዛቸው የነበሩ ዘመናዊ የኤፍ 16 ተዋጊ ጀቶች ጉዳይ እንደ ቅድመ ሁኔታ እንደሚቀመጥ ያስታወቁ ሲሆን ቱርክ የአየር ኃይሏን ለማዘመን 40 ኤፍ 16 ጀቶችን ከአሜሪካ ለመግዛት ጥያቄ ማቅረቧን አስታውሰው ፕሬዝደንት ረሲፕ ጣይብ ኤርዶሃን እነዚህን ተዋጊ ጀቶች በእጅህ ማስገባት ከፈለክ ተቃውሞህን በማንሳት የተሻለ ሐሳብ ይኑርህ ሲሉ ስዊድንና ፊንላንድ የኔቶ አባል ሀገራት እንዲሆኑ ሁኔታው ለሩሲያ ከባድ የራስ ምታት ሆኖ እንዲቀጥል በአሜሪካ በኩል የሚደረገውን ጫና አስምረውበታል። ነገር ግን ረሲፕ ጣይብ ኤርዶሃን ስለምን ትለፋላችሁም በማይሆን ነገር ውይይትና ድርድር አይሆንም፣ አይሆኑም ብለናል፣ አይሆንም የሚል ቁርጥ ያለ ምላሽ ሰጥተዋል። ለወራት የዘለቀው የሩሲያና ዩክሬን ጦርነትን ተከትሎ በቀጠናው እንደመገኘታቸው የሩሲያን ነገር ስጋት ሆኖብናል ያሉት ስዊድንና ፊንላንድ ከዚህ ቀደም በይደር ይዘውት የነበረውን የኔቶ አባልነት ጉዳይ በድጋሚ በማንሳት በፓርላማዎቻቸው በማጽደቅ ከቀናት በፊት ለኔቶ ይፋዊ የአባልነት ጥያቄ ማቅረባቸው የሚታወስ ሲሆን ሀገራቱ በኔቶ አባልነት ለመካተት ጥረት የሚያደርጉ ከሆነ የኔቶን የምስራቅ አውሮፓና እስያ የመስፋፋት እንቅስቃሴ ለማስቆም ከዩክሬን የከፋ እርምጃ እወስዳለሁ የሚል ማስጠንቀቂያ ያስቀመጠችውን በፊንላንድም በመጀመሪያ እርምጃዋ የኤሌክትሪክ ኃይል አቅርቦቷን ካቋረጠችው ሩሲያ በተጨማሪ በኔቶ አባል የሆነችውና ነገር ግን ሁለቱ የኖርዲክ ሀገራት በተለይም ስዊድን በቱርክ የሚንቀሳቀሰውን አደገኛ የኩርድ የሽብር ቡድን ታጣቂዎችም በመደገፍና አሳልፋ እንድትሰጥ ጥያቄ በቀረበላት ወቅትም በሹፈት እምቢታዋን መግለጿን ተከትሎ ለሁለቱ ሀገራት የኔቶ አባልነት የግድ አስፈላጊ የሆነውን የድጋፍ ድምጿን እንደምትነፍጋቸው በድጋሚ ማስታወቋ የሚታወቅ ነው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።